ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንግዲህ በዛሬው ልዩ ዝግጅታችን እንደሚታወቀው የኦሮሚያ ቤተ ክህነትን ለማቋቋም የተለያዩ ስራዎች እየተሰሩ ይገኛሉ። ውይይቶችን ለማድረግ እዚህ በቀሲስ በላይ መኮንን ቢሮ ውስጥ ተገኝቻለሁ። አብራችሁን ቆዩ። እሺ፣ ቀሲስ በላይ መኮንን በጣም አመሰግናለሁ። እንግዲህ እንደሚታወቀው በዋሽንግተን ዲሲን ጨምሮ በተለያዩ የአሜሪካ ከተማዎች ከጀዋር መሐመድ ጋር ማህበረሰቡ ወጥቶ የተለያዩ ውይይቶችን እያካሄደ ይገኛል እና ይህም በእንዲህ እንዳለ በዋሽንግተን ዲሲ ከተማ በነበረው የውይይት መድረክ ላይ ቀሲስ ሳሙኤል ብርሃኑ የሚባሉ አንድ ቄስ ተገኝተው ነበር እና እዛ ላይም ምረቃ እንዲከፍቱ ነበር እዛ የተጋበዙት። ከዛ በኋላ ግን ከስራቸው እንደተባረሩ ነው የሰማነው እና ይህንን ጉዳይ እንዴት ያዩታል? ምን ተሰማዎት? እውነትም ደግሞ ይህ ነገር መፈጠር ነበረበት ወይ? ክስተቱን እንዴት ያዩታል?
አንድ ቀሲስ ሳሙኤል ብርሃኑ ጀቤሳ የሚባል እዚሁ ኢትዮጵያ ውስጥ የነበረ ልጅ ነው። ቅድስት ሥላሴም ተምረዋል። ጋብቻም የፈጸመው እዚሁ ነው እና አሜሪካ ነገር ነው የሚኖረው። አሁን ምን ላይ መደቡን አላቅም። በሰላም መኖሩን ነው የማውቀው። አሁን ከስራ በሚዲያ እንደሰማሁት ከሚዲያ አንድ ሰው በፈለገበት ቦታ መገኘት ተሳስቶም ከሆነ ተመለስ እንጂ ልክ አይደለህም ብሎ ምክር መስጠት እንጂ ማባረሩ ስህተት እንኳን ቢሆን ማባረሩ መፍትሄም አይደለም፣ ጥሩም አይደለም። ቤተ ክርስቲያንን የሚያፈርስ ነው። ዘርና ዘርም የሚያጋጭ ነው። ሁለተኛ እሱ እዛ ነው የተገኘው አይደል? ተገኝቶ መረቀ ነው የተባለው። ተገኝቶ ሲመርቅ ይልቁንም ተልኮ ሊሰጠው ይገባ ነበር። እነዛ ካህናት ጀዋርን ለመቃወም የወጡት ሰዎች ተልኮ ሊሰጡት ይገባ ነበር። ይሄን ሰው ወደ መንገድ መልሰው፣ ይሄን ያህል የምትቀርብ ከሆነ ከስህተት እንዲታረም አድርግ ብሎ ተልኮ መስጠት እንጂ ይሄ አይደለም። የምንፈልጋት ኢትዮጵያም እንዳትኖር የሚያደርግ ነው እንጂ እንድትኖር የሚያደርግ አይደለም። ይልቁንም ሰው አሁን ቆም ብሎ ራሱን የሚያይበት ነው ብዬ ገምታለሁ። ለምሳሌ ላጠፉ ሰዎች ጸልዩላቸው ነው እንጂ ስደቡ፣ ተራገሙ አይልም። መራገም፣ መሳደብ፣ ማውገዝ ይሄ ጽድቅም አይደለም፣ የሃይማኖት አባቶችም አይደለም። እኔ የምለው አሁን ያጠፉ ሰዎች ልንጸልይላቸው ይገባል ነው የምለው። እነዚህ ጀዋርን የሚሳደቡ ሰዎች መሳደብ አልነበረም ጥቅሙ። እውነት አምኖበት ከሆነ ከልብ ስህተት አለ፣ ይሄ ነገር ኢትዮጵያን ይጎዳታል፣ ሕዝብን ይጎዳታል ካሉ ሊጸልዩለት ይገባ ነበር። እንዲመለስም የራሳቸውን ድርሻ መወጣት ነበረባቸው። ይሄ እኮ ስብሰባ ነው። አሁን እኮ የሚያሳየው ሰዎች ተሰብስቦ ሀሳቡን ሊግለጽ ነው። እንደውም ራሳቸውም ተገኝቶ ትክክል አይደለም ማለት አለባቸው። አይደለም ሄዶ የሚጸልይ ቀርቶ ማንም ሰው ሄዶ የመግባት እድል ካልተከለከለ በስተቀር ገብቶ ሀሳቡን exercise ማድረግ ነው ያልነበረበት እንጂ እንደዚህ አይነት ተቃውሞ ይቃወም እሺ፣ አባቶች ሊሳደቡ አይገባም። ስድብ በተለይ ከአባቶች ምዕመናንም ይገባቸዋል ማለት አይደለም፣ ስህተት ነው። ከሁሉም አባቶች የሚጠበቅባቸው መምከር ነበረባቸው፣ ስድብ እንደማይገባ ሰዎችን። እኔ ያን ሰልፍ እንደዛ አይነት ሰልፍ ሲያስፈልጋለሁ ይላሉ። እንደውም አባቶች ሰልፍ አባቶች እንደዛ አይነት ሰልፍስ ማድረግ አለባቸው ወይ? እኔ አላምንበትም በዚህ በሰልፍ። አሁን ብዙ ጊዜ ለምንድን ነው ሰልፍ የማጠራን ይላሉ። እኔ በዚህ ሰልፍ እኮ ሰልፍ ውስጥ ብዙ ችግር ስላለ ነው። ሰልፍ ውስጥ አንደኛ ብዙ ሰው ታስቀይማለህ። እዛ ውስጥ ጸብ ሊፈጠር ይችላል፣ ደም ሊፋሰስ ይችላል። የሚያቃቅር እንጂ ሰላም የሚያደርግ አይደለም። ሰልፍ አይደለም፣ መወያየት ነው የሚያስፈልገው። ስለዚህ እኔ ሳሙኤልን በደሉ አይመስለኝም። መበደላቸው አይደለም፣ ራሳቸውን ነው የበደሉ። እና እኔ እንኳን ነግሯቸው ነገ ይገኛለሁ ማለትና መንገር ጥሩ ነው፣ አግባብ ነው፣ ህግ ነው። እሱም ባይፈጽም ስላለሁ እሱን ሳይፈጽም ዝም ብሎ ሄደ እንበል፣ መባረር ነው። እንደዚህ አይነት ነው። ይቅርታ ባይሆን ትክክል አይደለህም ብሎ መምከር ይቻላል።
ምንድን ነው ማባረር? አትምጣ። እንደዚህ አይነት ውሳኔዎች ማን ነው ማንን አባሮ ሌላው? እኔ እዚህ ላይ ነው በሀገር ውስጥም ሆነ በውጪ የሰው ልጅ ሊያውቅ የሚገባው አንዱ አንዱን አባሮ እንደፈለገበት ሊኖር አይችልም። ለሁሉ እኔ እንደሚፈልገው ሌላውም ይፈልጋል ብሎ ማሰብ ነው። የመጽሐፉ ቃል እንደምለው በአንተ ላይ እንዲደረግብህ የማትፈልገው በሌላ አታድርግ ነው። እንዲደረግብህ የማትፈልገው በሌላ አታድርግ ነው። ሌላው የሚፈልገውን አንተ የምትፈልገውን ደግሞ ሌላውም ይፈልጋል ብለህ ለሌላው አድርግ ነው። ይሄ ነው መጽሐፍ። ለምሳሌ አሁን ለጀዋር ተቃውሞ ሰዎች እዛ በሰልፍ ተገኝቶ ቢመርቅባት መባረር አለበት? እኔ መባረር የለበትም። ጀዋርን የሚቃወሙ አዳራሽ ተሰብስቦ አንዱ እዛ ተገኝቶ ቢመርቅ መባረር የለበትም። ለምንድን ነው ይሄ የሚሆነው? ማን ነው ማንን የሚያባርረው? እኔ ብዙ ከሆንኩና ጥቂት ሰዎች ያሉበት ከሆነ የማጠፋ ከሆነ ሌላም ማሰብ ነው የሚያስፈልገው። እዛም ቤት እሳት አለ እንደሚባለው የምናረገው ነገር ሁሉ ጥንቃቄ ያስፈልጋል። ከምንም በላይ ይላለሁ እኔ አሁን እኛ የጀመርነው ሁል ጊዜ ጉዞውን ቀስ እያልን የምንሄደው በፍጥነት ያቀድነውን በሙሉ plan A ም፣ plan B፣ plan C ዛሬውኑ እናድርግ ብንል እንችላለን። ጥቅሙ ይልቅ ጉዳቱ ይበልጥ ይሁን። እኛ ጥቅሙ የሚበልጠውን ነገር ነው የምናደርገው። ያ ጥቅም ምንድን ነው? ስምምነት። የሰው ልጅ ጋር ታርቀን አይደለም በአንድ ሃይማኖት የምንኖር፣ አንድ ቤተ መቅደስ የምንቀድስ፣ አንድ ስጋው ደግሞ የምንቀበል፣ አንድ ወንጌል፣ በአንድ ሲኖዶስ የምናምን፣ በአንድ እግዚአብሔር፣ በአንድ ክርስቶስ፣ በአንድ ቀኖና፣ በአንድ ዶግማ የምንኖር ሰዎች አንዱ አንዱን እያባረርን እያጠፋን እንዴት ይቻላል? አይቻልም። ይሄ እንደዛ ማሰብ የለበት። ይልቁንም እኔ ለኢሳት ጋዜጠኞችም እኔ ከጀዋር ጋር ቁጭ ብሎ ለምን አይወያዩም? እኛም ለምን ቁጭ ብለን አንወያይም? እርግጥ እኔ አሁን ከአባቶች ጋር ውይይት ጀምረናል። እኛ ውይይቱ በየቀኑ ስላልሆነ ነው እንጂ እየተወያየን ነው። የእኛ አባቶች ደግሞ አሉ። ይሄ መነሉብማ ኦርቶዶክስ የኦሮሚያ እንዲቋቋም የሚፈልጉ ጽሕፈት ቤቱ ተቋቁሞ እኮ ይሄ አሁን ሲኖዶሱ ይሄ ይሰራ፣ ይሄ ይሰራ፣ ይሄ ይሰራ ብሎ ወስኗል። ጥሩ። ይሄን ስራ ላይ የሚያውል አካል ያስፈልጋል። ለምን ከዚህ በፊትም ለ20 ምናምን ዓመታትም ሲባል ኖረዋል። ይሄ ክልል ለምሳሌ ደቡብ ክልል እና ኦሮሚያ ክልል ተጎድተዋል። ወንጌል በደንብ አልተሰበከም በቋንቋው። ለዚህ ነው ህዝቡ ትቶ ነው ሄደው የሚል ነገር እኮ ይባላል ሁሌ በየዓመቱ። ግን ወደ ተግባር ያልተለወጠው ይሄ ጽሕፈት ቤት ስለሌለ ነው። ባለቤት ይኖረዋል። ባለቤት ቢኖረውና ጽሕፈት ቤት ቢኖረው ግን ይሄን ሁሉ አስተባብሮ ይሄንን ያመጣል ነው፣ ሌላ አይደለም። ስለዚህ አሁን ምንድነው እኔ እነዛ ቀሲስ ብርሃኑ ሳሙኤልን ያባረሩ ሰዎች በራሳቸው ጊዜ ሊመልሱት ይገባል። ጥሩ ስላልሆነ ስለማይጠቅማቸው። እዚህ ውስጥ ሳሙኤል ብርሃኑን ጠቀሙት እንጂ አይጎዱትም፣ ይጠቀማል። እንደውም የተገፋ ሰው በዚህ ዘመን ዝም ብሎ እንደተገፋ አይቀርም። እዚህ ያለኑ እኛም ደግሞ በእኛ መካከል ያለውን ያሻክርብናል። እኛ አሁን የእኛ በውጭ ሀገርም አሉን ኮሚቴ፣ በሀገር ውስጥ አሉን። ምንድን ነው ይሄ መልካም አስተዳደር ጉድለቱ እንዲታረም እኮ ነው የምንፈልገው። ብዙ የመልካም አስተዳደር እጦት ችግር አለ በቤተ ክርስቲያን ውስጥ። እርግጥ በመንግስትም አለ። እሱ የኛ አጀንዳ አይደለም። የኛ ግን በጣም ጫፍ የወጣ ቤተ ክርስቲያንን እስከ ማፍረስ የደረሰ ነው። መንግስት ቢለወጥ ቢፈርስ ሌላ መንግስት ይተካል። እኛ ቤተ ክርስቲያናችን እንዲጠፋ አንፈልግም። ሲኖዶሱ በሙሉ ከዛ ጠፍቶ ሌላ ሲኖዶስ እንዲመጣ አይደለም የምንፈልገው። ምናልባት የመንግስት ሚኒስትሮች እንዳሉ ሊቀየሩ ይችል ይሆናል። ፓርላማ ሊቀየር ይችላል። እኛ እንደዛ አይደለም እያሰብን ያለ ነው። ግን ወዴት እየወሰደን ነው? እንደዚህ አይነት ድርጊት ወደ አልሆነ አቅጣጫ ይወስዳል ሰው። ሰው በልክ ሃይማኖት ውስጥ እልክ አያስፈልግም፣ ጉልበት አያስፈልግም። በማስተዋልና በጥበብ ነው መጓዝ። የሰው ልጅ የተፈጠረው በማስተዋልና በጥበብ እንዲጓዝ እንጂ እንደፈለገ አይደለም። ከሌላው ፍጥረታት ልዩ ያደረገን እኮ ይሄ ነው። እግዚአብሔር ከእንስሳትም ከእጽዋትም ከሁሉም ከአውሬም ከሁሉም የለየን ማስተዋልና ጥበብ የተሰጠው፣ ያውም ደግሞ የይቅርታ የምሕረት፣ ያውም ለበደልነው ሰው እኛ ይቅርታ መጠየቅ ብቻ አይደለም፣ እኛን ለበደለንም ጥፋቱ እኛ ጋር ሳይሆን ጥፋቱ ሌላ ጋር ሆኖ አጥፊውን ይቅርታ ብንጠይቅ የበለጠ ቅዱስ እንባላለን። ምንም ችግር የለም። እና በዚህ ምክንያት ነው፣ ትክክል አይደለም። መምህር ሳሙኤልን ማባረራቸው አግባብ አይደለም። አሁንም ቁጭ ብሎ መወያየት ነው። እዛ ውስጥ አብሮ ሲያገለግሉ የነበሩ ሰዎች ካህናት የሚሰሙኝ ከሆነ ጠርተው ቁጭ ብለው ሊወያዩ ይገባል የሚል እምነት አለኝ።
እሺ ቀሲስ በላይ፣ ለነበረን ቆይታ በጣም አመሰግናለሁ። መጨረሻ ላይ መልእክት ካሎት ለእርስዎ እድሉን ልስጦት።
ሲኖዶሱ ይሄንን አያምንበትም ብዬ አምናለሁ። ምንድነው፣ ሰዎች ኦሮሞ በመሆናቸው በዚህ ምክንያት እንዲባረሩ የሲኖዶሱ ዓላማ እንዳልሆነ ተረድቻለሁ። ጠይቄ ነው። ግን እየተፈጸመ ነው፣ እየተፈጸመ ነው። List ም አለን። ካስፈለገ ከሀገረ ስብከት ከወረዳ ጋርም እኛ እየተነጋገርን ነው። ሰውን አትንኩ እና እንዳይነኩ እያደረግን ነው። አንዳንዱ በዚህ ምክንያት ተባረርኩ ብሎ እኛ ጋር ያመለከታል። እርግጥ አልፎ ከሺህ አንድ የገጠመን አለ። በፊትኑ በጥፋት የተባረሩ ሰዎችም አይተናል። እነሱ ይሄን ያህል አይደለም፣ ከሺህ አንድ ነው። እሱ ከሌላውም ብሔር ከኦሮሞ ብቻ አይደለም አለ። እኛ even ኦሮሞ ስለሆነ ብቻ አይደለም፣ በአዲስ አበባ ሀገረ ስብከት ብዙ ካህናት ያለ አግባብ ተባሮ እየተንከራተቱ ነው። ወደ 300 የሚሆኑ list መንግስትም ጋር አመልክቶ መንግስትም ጽፎላቸው ወደ ቤተ ክህነት ይሄን መፍትሄ ማግኘት አለበት እንላለን። አይደለም እዚህ በጎንደር በጎጃም ያለችው ኢትዮጵያ ቤተክርስቲያን፣ በወሎ ያለችው፣ በሸዋ ሁሉ ያለችው ቤተክርስቲያን ሰዎች እርስ በርስ በፍቅር የሚኖሩባት እንጂ አንዱ አንዱን የሚያባርርበት ሊሆን አይገባም። እሱ የስራ ማግኛ ቦታ አይደለም፣ የጸሎት ቦታ እንጂ። ሰው ሲሰራ ሲጸልይም ሰው ነውና መብላት፣ መጠጣት፣ መኖር ስላለበት ነው ቤተ ክርስቲያን የምትከፍለው እንጂ የስራ ማግኛ ቦታ አይደለም። ወደፊትም እንደዛ አንፈልግም። ሰዎች እንጀራ ቤተ ክርስቲያን እናት ናት። እናት አምባ፣ መጠጊያ፣ መጠለያም ናት። ሰዎች እንዲጠለሉባት ይገባል። ልክ ነው። አምባ ናት፣ እውነት ነው። የድሆች፣ የጓለማውታን፣ አባት እናት የሌላቸው የሚጠለሉባት ሊሆን ይገባል። ይሄ ማለት ሰዎች እዛ ውስጥ ደሞዝ ስራ ለማግኘት ለገንዘብ ብቻ መምጣት የለበት። የሚመነኩስ ሰው፣ ቄስ የሚሆን ሰው ስራ ለማግኘት መሆን የለበትም። ቀድሶ አስተምሮ ቤተክርስቲያን አገልግሎ ቤተክርስቲያኒቷን ለመለወጥ መሆን አለበት። አሁን ይሄ ነው የተለወጠው። ሰዎች ጥቅም ማግኛ፣ የስራ ቦታ ማግኛ አረጉት። ይሄ እንዲለወጥ እንፈልጋለን። ይሄ በአስተሳሰብ ነው። ከዚህ ነው የሚጀመረው እንግዲህ። ስለዚህ ስብሰባ ላይ መገኘት ማንንም ሊቀጣ አይገባም። ይልቁንም ካህናትማ እንዲህ አይነት ህዝባዊ ስብሰባ አይደለም ጣዖት የሚመለክበት ቦታም ሄዶ አስተምሮ መመለስ አለባቸው። ካህን እዚህ አትገኝ አይባልም። ሰርግ ቦታም ሄዶ ማስተማር፣ የህዝብ ስብሰባዎችም ላይ ተገኝቶ የእግዚአብሔር ስም መጥራት፣ ጣዖት የሚመለክበት ቦታም ሄዶ ለውጦ መመለስ። የካህኑ ካህን የዓለም ጨው ናችሁ እናንተ ነው የተባለው። እናንተ የዓለም ጨው ናችሁ። ይሄንኑ ሃይማኖትና ዘርን መለየት ያልቻሉ፣ እምነት ያልገባቸው ሰዎች፣ ሁለተኛ ኢትዮጵያን በጣም እንወዳለን የሚሉ ሰዎችም እነሱ በሚሉት አይነት ኢትዮጵያም ትድናለች ብሎ ነው እያሰቡ ያሉት። በዛ ብቻ የምንሄድ ከሆነ ችግር ነው። ስለዚህ እኔ እምነት ያልገባቸው ሰዎች ናቸው ሳሙኤልን ያባረሩት። ትክክል አይደለም፣ ሊመልሱት ይገባል። ሌላ መዘዝ ስለሚያመጣ ነው። እኔ ለማለት የሚፈልገው መጨረሻ ተስፋ አለኝ። ኢትዮጵያ ማንም ሰው ብዙ ጊዜ ችግር ደርሶባታል፣ የውጭም የውስጥም። አሁን የውስጥ ችግር ነው ያለብን፣ ከውጭ ምንም ጠላት የለብንም። የውስጥም ደግሞ ዞሮ ዞሮ የጥቅም ነው እንገርሽ፣ የስልጣን ነው፣ የጥቅም ነው፣ የገንዘብ የሀብት ስልጣን የሀብት ማካበቻ ስለሆነ በተለይም ባለፉት 20 ምናምን አመቱ በስልጣን ሀብት ይገኛል። አሁን ብቻ አይደለም፣ በንጉሱ ጊዜም ተሿሚዎች ደጃዝማቾች መሬት አላቸው። የሀብት ምንጭ ነው ስልጣን። ይሄ ነው የኛ ችግር። ለዛ ላይ መጋደሉ ይሄ ነው።
እኔ ደግሞ ይህንን መለወጥ እንችላለን፣ መለወጥ እንችላለን። እንዴት ነው? ቁጭ ብሎ በመነጋገር ሁሉንም መካፈል ነው። ችግሩንም ኢትዮጵያውያን ሁል ጊዜ ክብራችን የማንነታችን መገለጫ የሆነው ጠላት ሲመጣ ነው። ጠላት ሲመጣ እስላም፣ ክርስቲያን፣ ወጣት፣ አማራ፣ ኦሮሞ፣ ትግሬ የሚባል የለም። በቃ ይሄ ዓለም ያደነቀልን ነው። ይሄ ውስጥ ግን ለምንድን ነው ቢባል የጥቅም ነው። ሰዎች በምቾት ብዙ ገንዘብ አግኝቶ የመኖር፣ ሁለተኛ ደግሞ ማንም ሰው ክብር ይፈልጋል፣ ሊፈልግም ይገባል። ለኢትዮጵያ ሕዝብ በሙሉ የሚለው እኔ የምፈልገው ሌላ፣ የማረገው ሌላ። እኔ ሰው ክብር ከፈለግኩ ሰው ማክበር እኮ ነው። በቃ እኔ እየተሳደብኩ እየናቅኩ ከሌላ ደግሞ ክብር እጠብቃለሁ። ይሄ ነው ችግር የሆነው። እኔ አሁን ለምሳሌ በዚህ ኦሮሚያ በመንግስት ኃላፊነትም ስለነበርኩ ቆሜ ሼኮቹንም እንደ ቄሶቹ አከብራቸዋል። ስለዚህ የበለጠ እጥፍ ክብር ይሰጡኛል። ይሄ ነው። አማራ ኦሮሞን ሊያከብር ይገባል። ኦሮሞም አማራውን ያክብር። ወጣቶች እርስ በርስ ይከባበሩ። ያኔ ፍቅር ይመጣል። እኔ ለምሳሌ የኔን የአንዱን ቋንቋ እየናክ የኔ ስም በላይ ነው። አማርኛ ተናጋሪ ደስ ይለዋል። ኦሮሞ ደግሞ ይሄን ድምፅ ይሄንን ትርጉሙን ላያውቅ ይችላልና ቢሳደብ ትክክል አይደለም። ሌላውን ጫልቱ ከሁሉም በላይ የሆነ ስም ነው። ሁሉንም በለጠች ነው። በለጠች ሲባል አማራው ደስ ይላል። ኦሮሞ ግን የሚያውቀው ጫልቱን ነው። ስለዚህ እኔ በለጠች እንደወደድኩ ሁሉ ያለ ምክንያት አይደለም። ትርጉሙ የገባው አካል ይወደዋል ብሎ ማሰብ ነው። ይሄ ነው አሁን ያቃተን። እኔን አክብረኝ፣ እኔ አላከብርም። እኔ እሳደባለሁ፣ አንተ ግን አትንካኝ አይነት ነው የሆነው። እኔ እጅ ነው ያለው ሰላሙ፣ እኔ እጅ ነው። በተለይ ውሳኔ ላይ ያለን ሰዎች አሁን መንግስት አንዳንድ ጊዜ እርምጃ አልወሰደም፣ እርምጃ አልወሰደም ይላሉ። እኔ ግን ትክክል ይመስለኛል። ማድረግ የሚቻለው ሁሉ አይደረግም። መግደል ስለቻለ መግደል የለበትም። ማሰር ስላለበት ስለቻለ ብቻ አይደለም። ማሰሩ ከሚመጣው አደጋ በላይ ሲሆን ብቻ ነው መሆን አለበት። እኔ መከላከል የሚገባኝ አደጋ የሚያደርስብኝ ብቻ ነው። ስለዚህ እኛ መብለጥ አለብን እላለሁ። እኛ የምንለው ማለት ነው እኔን የሚሰማኝ አማርኛ ተናጋሪም ኦሮምኛ ይሁን ተናጋሪም ይሁን ደቡብም ማንም ይሁን እኛ መብለጥ አለብን። የምንበልጠው በምንድን ነው? እኔ አንድ ቀን ቀሲስ በላይ ተሳድበዋል ካሉኝ ራሴ እቀጣለሁ። ገዳምም ገብቼ በቤተ ክርስቲያን እንደ አባቶች ተንበርክኬ እቀጣለሁ። ለምንድን ነው ይሄ ስድብ? ስድብ አያስፈልግም፣ ቁጣም አያስፈልግም እላለሁ። ስለዚህ አባቶች ካህናት፣ አንዳንድ ካህናት ሌላውን የሚሳደቡ አሉ። ይሄ ትክክል አይደለም፣ ስህተት ነው። ምእመናኑም እንደዚሁ የሰውን ቤት ሄጄ ሳቃጥል እኮ እኔም እንደሚቃጠል ማወቅ ነው። እኔ ለምሳሌ የኔ ቤት ሲቃጠል ሄዶ መቃጠል ሳይሆን ለምን አቃጠልክብኝ ልክ አይደለም ካልኩ አደጋው ይቀንሳል። ሁለተኛ በቀላሉ ይተካልኛል። ግን እኔ ማወደምኩ እሱ ማወደመ፣ ይሄን ማን ይተካዋል? እንዴትስ ይተካዋል? ማንስ ይተካዋል? ከየትስ አምጥቶ ይተካል? አሁን ለምሳሌ ባሌ ሮቤ ይሄው መንግስትና ህዝብ ይተካ ነው ያለው። በአንድ ሌሊት አይሆንም። የተቃጠለው አንድ ቤት ብቻ ቢሆን ኖሮስ እዛ አካባቢ ያለው ወዲያውኑ ይተካል። ስለዚህ እኔ ሰዎች ማየት ያለባቸው እኔ ለሰው የሚሰጠው ነው የሚመለስልኝ ብሎ ማሰብ አለበት። ማንም ሰው አንድ ነገር ሲያደርግ ይሄ ይመለስልኛል ብሎ ማሰብ አለበት። እግዚአብሔር ይስጥልን። እንግዲህ ሀገራችን ኢትዮጵያ በአንድነት በስምምነትና በፍቅር በምቾት የምንኖርባት ሀገር ያድርግልን። ያሰብነውንም ሁሉ እሱ ያሳካልኝ። ያረፉ ሰዎች በመንግስት ሰማያት ያኖሩልን። መንገደኞችም እንደዚሁ ይጠብቅልን። ሁል ጊዜ የእግዚአብሔር ጥበቃ ከሀገራችንና ከኛ አይለይ። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክልን።
እንግዲህ ውድ ተመልካቾቻችን የዛሬው ልዩ ዝግጅታችን ይህንን ይመስል ነበር። ለነበረን ቆይታ በጣም እያመሰገንኩኝ ከፕሮግራሙ ጋር አብሬያችሁ የነበርኩት ጫልቱ ተፎ ነኝ። መልካም ጊዜ።